ጤና ይስጥልኝ፣ እንደምን አመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። በደቡብ አፍሪካ እየተካሄደ ባለው የቻይና አፍሪካ ፎረም ላይ የተገኙ የተለያዩ ሀገራት ጋዜጠኞች ኢትዮጵያ በተሻለ የእድገት አቅጣጫ ላይ እንደምትገኝ ገለጹ። በአሜሪካ ካሊፎርኒያ ለ14 ሰዎች ሞት ምክንያት የሆነውን ጥቃት የፈጸመው አይኤስ እንደሆነ የሽብር ቡድኑ አስታወቀ። አሁን ወደ ዝርዝር ዜናዎች አልፋለሁ። በደቡብ አፍሪካ እየተካሄደ ባለው የቻይና አፍሪካ ፎረም ላይ የተገኙ የተለያዩ ሀገራት ጋዜጠኞች ኢትዮጵያ በተሻለ የእድገት አቅጣጫ ላይ እንደምትገኝ ገለጹ። የቻይና ኢንዱስትሪዎች በኢትዮጵያ ኢንቨስት እንዲያደርጉም ኢትዮጵያ 7 የኢንዱስትሪ ፓርኮችን እየገነባች መሆኗን የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ለቻይና ዴይሊ ጋዜጣ ተናግረዋል። ሰላም ሙሉጌታ ዝርዝር አለው።
ስድስተኛው የቻይና አፍሪካ ትብብር ፎረምን አስመልክቶ የተለያዩ መገናኛ ብዙሃኖች የተለያዩ ዘገባዎችን እያደረሱ ይገኛሉ። ከነዚህ መካከል ቻይና ዴሊ አንዱ ነው። ቻይና ዴሊ ይዟቸው ከወጣቸው ዘገባዎች መካከል አንዱ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖምን interview ያደረገበት ይጠቀሳል። ዶክተር ቴድሮስ እንደጠቀሱት ከሆነ በዋጋ ንረት ምክንያት ከቻይና የሚፈልሱ ኢንዱስትሪዎችን ለመሳብ 7 ፓርኮችን የኢንዱስትሪ ፓርኮችን በመለየት ኢትዮጵያ ሰፊ ስራ እየሰራች መሆኑን ጠቅሰዋል። የኢንዱስትሪ ፓርኮቹ መገንባት ከቻይና የሚፈልሱ ኢንዱስትሪዎችን ከመሳብ ባሻገር እሴት የሚጨመርባቸው ምርቶችን አምርቶ ወደ ውጭ ለመላክ ትልቅ አስተዋጽኦ እንዳለው ለቻይና ዴሊ ገልጸዋል። እኛም እዚህ በቆይታችን ደግሞ የተለያዩ ሀገራት የመገናኛ ብዙሃን ባለሙያዎችንም ቃለ ምልልስ አድርገን ነበረ። እንደጠቀሱልን ከሆነ በልማትና በእድገት ረገድ ኢትዮጵያ በአፍሪካ አዲስ ታሪክ እያጻፈች ያለች ሀገር መሆኗን ገልጸውልናል።
I know that Ethiopia now is on the path of industrialization.
ኢትዮጵያ በኢንዱስትሪ ልማት ጉዞ ላይ መሆኗን አውቃለሁ። ከቻይና ጋር ጠንካራ ግንኙነት ካላቸው ሀገራት አንዷ እንደሆነችም እንዲሁ ለተሻለ ደረጃ የሚያደርሳት የመሰረተ ልማት አውታሮች ግንባታ እያቀደች የምትገኝ ሀገር ናት።
I've been in Ethiopia this year, this June. Yes, I'm trying to make a report.
ባለፈው ዓመት ሰኔ ወር ላይ ኢትዮጵያ ነበርኩኝ። በተለያዩ የስራ ዘርፍ ስለተሰማሩ ቻይናውያን ለመዘገብ በርካታ ቻይናውያን እዛ እንዳሉ እንዲሁም ደግሞ ከአዲስ አበባ ጅቡቲ የሚገነባውን የባቡር መሰረተ ልማት አይቻለሁ። ኢትዮጵያና ቻይና ጥብቅ ግንኙነት እንዳላቸውና በተጨማሪም የሕዝባቸውን መልካምነት አስተውያለሁ።
Its economic growth is very one of the highest in Africa.
በምጣኔ ሀብት ፈጣን እድገት ካላቸው የአፍሪካ ሀገራት አንዷ ናት። ለአገሬ ሞዛምቢክ የአቪዬሽንና የአውሮፕላን አብራሪዎች ስልጠና የሚያገኙትም ከእናንተ አየር መንገድ ነው። የኢትዮጵያ አየር መንገድ አገልግሎቱ በአፍሪካ መልካም ስም አለው።
Fastest growing countries in terms of GDP over the past 10 years.
ባለፉት 10 ዓመታት በዓመታዊ የምርት መጠን ፈጣን እድገት ካላቸው ሀገራት መካከል ናችሁ። በዚህ ዓመትም የ10 ወይም የ11% እድገት እንደሚኖራችሁ ተገምቷል። ይህም አስገራሚ ነው። በአካባቢያችሁ ያሉ ሀገራት ከዚህ ውጤት ተሞክሮ ሊቀስሙ ይገባል። ይህ በ13 ዓመት የመጣ ለውጥ ነው። ከዚህ በፊት ከነበረው ጊዜ ጋር ሲነጻጸር 13 ዓመት ከታሪክ አንጻር አጭር ጊዜ ነው።
30 years in the space of history is a short period of time.
በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል የተመራ የልዑካን ቡድን በጃፓን የስራ ጉብኝት አካሄደ። በጃፓን ሂሮሺማ ከተማ በተካሄደው 13ኛው ዓለም አቀፍ የቴሌኮሙኒኬሽን ሲምፖዚየም ላይ ዶክተር ደብረጽዮን ገብረ ሚካኤል ባደረጉት ንግግር ሀገራችን ባለፉት ዓመታት ተከታታይ ባለ ሁለት አሃዝ የኢኮኖሚ እድገት ማስመዝገቧን በመግለጽም የአይሲቲ ዘርፍን ፈጣን እድገት ካሳዩ ዘርፎች አንዱ መሆኑን አብራርተዋል። ለዚህ ፈጣን እድገት መንግስት የቴሌኮሙኒኬሽን ጨምሮ መሰረተ ልማት አውታሮችን ለመዘርጋት እንዲሁም ማህበራዊ ልማትን ለማረጋገጥ ከፍተኛ መዋለ ንዋይ በማፍሰስ ከፍተኛ ሚና መጫወቱን ምክትል ጠቅላይ ሚኒስትሩ አስገንዝበዋል። ዶክተር ደብረጽዮን ከጃፓን መንግስት ከፍተኛ ባለስልጣናትና ከሀገሪቱ ታላላቅ ኩባንያዎች ከፍተኛ የስራ ኃላፊዎች ጋር በመገናኘት በቢዝነስና ኢንቨስትመንት ዙሪያ ውይይት አድርገዋል። በሀገራችን ሰፊ ኢንቨስትመንት አማራጮችና ለውጭ ባለሀብቶችን ምቹ ሁኔታ የፈጠረ ቢሆንም እስካሁን የጃፓን ትላልቅ ኩባንያዎች ተሳትፎ አነስተኛ መሆኑን ዶክተር ደብረጽዮን ጠቁመዋል። በመሆኑ የተፈጠረው ምቹ የኢንቨስትመንት ሁኔታ በመጠቀም በማኒፋክቸሪንግ፣ በኃይል ማመንጨትና በቴሌኮሙኒኬሽን ዘርፎች መዋለ ንዋያቸውን እንዲያፈሱ ጥሪ ማቅረባቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የደረሰን ዘገባ ያመለክታል።
በጋምቤላ ክልል የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በዓል ሙሉ ዝግጅት መጠናቀቁን የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት ገለጹ። የጋምቤላ ከተማ ነዋሪዎችም ለበዓሉ የሚመጡ እንግዶችን ለማስተናገድ መዘጋጀታቸውን ተናግረዋል። ተስፋ አባተ ተጨማሪ ዘገባ አለው።
የብሔር ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን በሚል መሪ ቃል በጋምቤላ ክልል የሚከበረውን 10ኛው የብሔሮች ብሔረሰቦችና ሕዝቦች በዓል ዝግጅት አስመልክተው የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት በሰጡት መግለጫ በክልሉ ያሉት አምስት ነባር ብሔረሰቦች በቀደሙት ስርዓቶች ተጨቁነው እንደነበር ገልጸዋል። እነዚህ ብሔሮችም በሕገ መንግስቱ ነጻነታቸው ተረጋግጧል ነው ያሉት።
የሌሎችም ክልሎቻችን ህዝቡ ተወካዮች በሚመጡበት ሰዓት ልምዶቻቸው፣ ባህሎቻቸው፣ ታሪካቸው መለዋወጥ ይችላሉ ማለት ነው። ይሄ ትልቅ ነገር ነው ለጋምቤላ ህዝቦች ማለት ነው። ይሄ ስራ እንደ ትልቅ ስራ ነው እኔ የሚወሰደው።
የብሔር ብሔረሰቦችና ሕዝቦች ቀን በዓልም በየክልሉ መከበሩ በክልሎቹ መካከል ተመጣጣኝ ልማት በማረጋገጥ የታዳጊ ክልሎችን የመፈጸም አቅም የሚያሳድግ መሆኑን ተናግረዋል። ርዕሰ መስተዳድሩ ለበዓሉ ወደ ጋምቤላ ክልል የሚመጡ እንግዶችን ለማስተናገድም ሙሉ ዝግጅቱ ተጠናቋል ነው ያሉት። የጋምቤላ ከተማ ነዋሪዎች በበኩላቸው በዓሉን ለማክበር ወደ ከተማዋ የሚመጡ እንግዶችን ለማስተናገድ ተዘጋጅተው እየተጠባበቁ መሆናቸውን አረጋግጠዋል።
ዝግጁ ነን። በጣም በጣም ደስ ብሎናል። እንግዳችን ከሚመጣ ወደ ሀገራችን በጣም ደስ ብሎናል።
በእርግጥ እኔ እንግዳውን ለመቀበል እንደ ግለሰብ ሳየው በተለይ ከከተማው ጽዳት ጀምሮ እንደ ግለሰብ የሚፈልግብኝ ሁሉ የስራ ኃላፊነት already የወጣበት ሁኔታ አለ። ከዚህም በተጨማሪ ማንኛውም እንግዳ እዚሁ ሲመጣው ጋምቤላ የሁሉም ብሔር ብሔረሰቦች መዲና መሆኑን ለማሳየት ራሴ እንደ ግለ ተዘጋጅቻለሁ። የሚመጣው እንግዳው ተቀብዬው የሚፈልገው ሁሉ በግልም ቢሆን ለምን እስከ ቤት ድረስ ለማስተናገድ ዝግጁ ነኝ።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አባተ ነኝ፣ ጋምቤላ።
ላለፉት 50 ዓመታት የአዲስ አበባ ከተማ የቆሻሻ ማስወገጃ የነበረው ቆሼ የተባለ ስፍራ በመዝጋት 50 ሜጋዋት የኤሌክትሪክ ኃይል ለማመንጨት የተያዘ እቅድ ተሳክቶ በቅርቡ ተግባራዊ ሊሆን ነው። ሪፖርተራችን ሙሉጌታ አሰፋ ከፓሪስ የአዲስ አበባ ከተማ የስራ ኃላፊን አነጋግሮ ያጠናቀረውን ዘገባ ሙባረክ መሐመድ ያቀርበዋል።
አዲስ አበባ ከተማ የምታመነጨውን ቆሻሻ ላለፉት 50 ዓመታት ሲወገዱበት የቆየው የቆሼ አካባቢ የአካባቢና የማህበራዊ ችግር ምንጭ በመሆን ከፍተኛ ችግር ሲፈጥር ቆይቷል። ከዚህ በመነሳትም መንግስት የቆሼ ቆሻሻ ማስወገጃ ስፍራን በመዝጋት የኃይል ማመንጫ ግንባታ እያካሄደበት እንደሚገኝ የአዲስ አበባ ከተማ ማዘጋጃ ቤት ኃላፊ አቶ ኃይሌ ፍስሐ ተናግረዋል።
75% of it is already completed.
የቆሼ የኃይል ማመንጫ ግንባታ 75% ተጠናቋል። የኃይል ማስተላለፊያ መስመሮች ዝርጋታም እየተከናወነ ነው። በዚህ ዓመት መጨረሻም ኃይል ማመንጨት ይጀምራል። 1 ሚሊዮን ኪሎ ግራም ቆሻሻ ነው በየቀኑ ወደ ኃይል ምንጭነት የሚቀይረው። ይህም በሀገራችንም ሆነ በአፍሪካ የመጀመሪያው ይሆናል።
And the waste will be changed to resource. And this is first step which will be remarkable for our city and also for Africa.
በዚህም የመጀመሪያ ምዕራፍ ግንባታ ሲጠናቀቅ ከቆሼ ኃይል ማመንጫ 50 ሜጋዋት የኤሌክትሪክ ኃይል የሚመነጭ ሲሆን ይህም ከአዲስ አበባ ኃይል ፍላጎት 1/3ኛውን እንደሚያሟላ ተነግሯል። በሌላ በኩል በከፊሉ የቆሼ አካባቢ የአረንጓዴ ሳይንሳዊ ፓርክ የመገንባት እንቅስቃሴ እየተፋጠነ እንደሚገኝና በሰንዳፋ አካባቢ የተገነባው ዘመናዊ የቆሻሻ ማስወገጃ ስፍራም በቅርቡ ስራ እንደሚጀምር አቶ ኃይሌ ተናግረዋል።
ቆሼ በአይነቱ ከነበረው መጥፎ ሁኔታ፣ ከነበረው መጥፎ እይታ እና ለነዋሪዎች ከሚያስከትለው የነበረው የጤና ችግር ተለውጦ ወደ scientific park እና ወደ ሀብት፣ ወደ ኃይል ለመቀየር የሚያስችል ፋብሪካ ስንገነባ ይሄ በጣም ትልቅ ውጤት ብለን ነው የምናስበው።
ለአረንጓዴ ልማት የሚመች የመሰረተ ልማት ግንባታዎችን እያከናወነች የምትገኘው አዲስ አበባ በአካባቢ ጥበቃ ስራ ለተቀሪው የአፍሪካ ከተሞች ምሳሌ እንደምትሆንም የመድረኩ ተሳታፊዎች አስተያየት ሰጥተዋል።
ከአያት ጦር ኃይሎች የባቡር መስመር አገልግሎት መጀመሩ የትራንስፖርት ችግሩን እንደቀረፈላቸው ተገልጋዮች ተናገሩ። ሕዝብ በሚበዛባቸው ሰዓታት ተጨማሪ ባቡሮችን እንደሚያሰማራ ደግሞ የአዲስ አበባ ቀላል ባቡር አስታውቋል። ዮሐንስ ፍስሐ ያዘጋጀውን ይበልጣል በላይነህ ያቀርበዋል።
17.3 ኪሎ ሜትር የሚረዝመውና ከአያት ተነስቶ ጦር ኃይሎች መዳረሻውን ያደረገው የባቡር መስመር አገልግሎት መስጠት የጀመረው ጥቅምት 30 ነበር። ይህ የቀላል ባቡር መስመር አገልግሎት መስጠት ከጀመረ ጥቂት ቀናት ቢሆነውም ከአያት ጦር ኃይሎች የነበረውን የትራንስፖርት ችግር ማቃለሉን ተገልጋዮች ይናገራሉ።
በጣም በጣም ነው የቀረፈው። የጊዜንም ይቆጥባል፣ ከትራፊክ መጨናነቅም በጣም ታድጎናልና ለፍጥነትም በጣም አሪፍ ነው እላለሁ።
በዚህ በተደረገው ደግሞ በጣም ችግር ነበር የትራንስፖርቶቹ እንትኑ እና ይሄ በመደረጉ ደግሞ በጣም ጥሩ ነው። በ6 6 ደቂቃ ላይ ነው የሚመጣው። 10 6 ከዛ በላይ አይቆይም።
አብዛኛውን በታክሲ ችግር ላይ ያየሁት ሰልፍ ምናምን ነገር ነው። አሁን ደግሞ ባቡሩ ከመጣ ወዲህ ካለ ሰልፍ ምናምን ነገር በስነ ስርዓት ገብተን በተረጋጋ ሁኔታ ምንም መኪና መጨናነቅ ምናምን የሌለበት ሁኔታ እንሄዳለን ማለት ነው።
አብዛኛው ያነጋገርናቸው የመስመሩ ተጠቃሚዎች በአገልግሎቱ ደስተኛ እንደሆኑ ቢገልጹም ሊስተካከሉ ይገባቸዋል ያሉትንም ነግረውናል።
ትኬት አቆራረጡ ላይ ትልቅ ችግር አለ። በተለይ አሁን እዚህ ጋር በዚህ በኩል አለ፣ በዛ በኩል ትኬት መቁረጫ የለም። ሰዎች ትኬት ለመቁረጥ መንገድ ያቋርጣሉ። በየቦታ ያሉ የትኬት መቁረጫ station ኖች በሁለቱም side ቢኖር
የሚስተካከል ነገር ምንድን ነው? ትንሽ እንትን ቢጨምር አይደለም፣ ማታ ማታ አሁን በጣም ተፋፈጋል፣ ሰው ይበዛል። ጠዋትና ማታ በጣም ነው እና ቢጨመር ደግሞ ፎርጎ ቢጨመር እንደዚህ ጥሩ ነገር ነው።
ተጠቃሚዎች የባቡር አገልግሎት ላይ ቢስተካከል ያሉት ችግሮች በየደረጃው እየታዩ ይፈታሉ የሚሉት የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት የሕዝብ ግንኙነት ዳይሬክተር አቶ አወቀ ሙሉ ናቸው።
አመቺ ይሆናል በተባለ ቦታ ላይ የትኬት መቁረጫ ገንብተናል። ከዛ ቆርጦ የትኛውም ቦታ ላይ ብናደርገው አስፓልት ሳይቋረጥ ወደ የኛ ጣቢያ ሊገባ አይችልም። ምክንያቱም የኛ ጣቢያ ወይም ደግሞ የኛ መስመር በአስፓልቶች መካከል ነው የሚያልፈው። ስለዚህ በየትኛውም ትኬት ቦታዎቻችን ብንገነባቸው አስፓልት ሳይቆርጥ ወደ ባቡሩ ሊገባ አይችልም እና ሕዝብ በብዛት ባለበት አካባቢ ተጨማሪ ባቡሮች እናስገባለን። ስለዚህ ያለውን እንቅስቃሴ በቅርብ እየተከታተለ ነው ያለ ነው።
ህብረተሰቡ የባቡር አገልግሎት በሚጠቀምበት ጊዜ ማድረግ የማይገባውና ያልተፈቀዱ ዕቃዎችንም ይዞ መሳፈር እንደሌለበት ተገልጿል።
Fire box ኦች አሉ። Fire box ኦች ላይ እየተቀመጡ ያስቸግሩናል። የሚበላና ውሃ ምናምኖችን ይዘው ይገባሉ። አንዳንድ ሰው ደግሞ አለ ማስቲካ እያኘከ ማስቲካውን train ውስጥ እየጣለ እየረገጠው train ኑ ላይ የሚጣበቅ አለ። ብዙ side effect ኦች ስላሉት ያው ህብረተሰቡም ይሄንን አውቆ ቢንከባከቡ train ኑን እንደኔ አመለካከት ይሄ ነው።
ማንኛውም ተሳፋሪ ታማኝ ሆኖ በቆረጠበት ትኬት ዋጋ ልክ ነው መጓዝ መቻል ያለበት። አልፎ አልፎ የሚያጋጥሙን አሉ። በ2 ብር የ4 ወር ጉዞ የሚሄዱ ሰዎች አሉ። አልፎ አልፎ ደግሞ ትኬት ሳይዙ የሚገቡ አሉ። እነዚህን እየተቆጣጠርን እንይዛለን፣ እናስተምራለን። ይሄ በጊዜ ሂደት የሚቀረፍ ችግር ነው ብለን እናስባለን።
ስቴዲየም አካባቢ ከሁለቱም መስመሮች ባቡሮች የሚገናኙበት ስለሆነ ተጠቃሚዎች የትኛውን ባቡር ይዘው እንደሚጓዙ ግራ የመጋባት ሁኔታዎች እየተስተዋሉ ይገኛሉ ያሉት አቶ አወቀ፣ ከቃሊቲ ተነስተው ወደ ሚኒሊክ አደባባይ የሚሄደው ባቡር ሰማያዊ ቀለም፣ ከአያት ተነስቶ ወደ ጦር ኃይሎች የሚሄደው ደግሞ አረንጓዴ ቀለም ያለው መሆኑን ተሳፋሪዎች በጥንቃቄ ሊያስተውሉት እንደሚገባ ገልጸዋል። በሁለቱም ማለትም ከቃሊቲ ሚኒሊክ አደባባይ እንዲሁም ከአያት ጦር ኃይሎች ባሉት የባቡር መስመሮች በቀን በአማካይ እስከ 120 ሺህ ሰው ይጓጓዛል። 39 የቲኬት መቁረጫ ጣቢያዎች ያሉት ሲሆን በሰዓትም 70 ኪሎ ሜትር ፍጥነት አለው።
በትግራይ ክልል በድርቅ የተጎዱ አርሶ አደሮች እየተደረገላቸው ያለው የእህልና የመጠጥ ውሃ ድጋፍ እንዲጠናከርላቸው ጠየቁ። በክልሉ ከ900 ሺህ በላይ ሰዎች አስቸኳይ ድጋፍ እየተደረገላቸው ነው። ብርሃኑ አለሙ ዝርዝር አለው።
በትግራይ ክልል ደቡባዊ ዞን ራያ አላማጣ ወረዳ ከሚገኙት 15 የገጠር ቀበሌዎች መካከል በላላይ ዳዩ የከርሰ ምድር ውሃ በቁፋሮ ማግኘት ከባድ በመሆኑ ነዋሪዎች የመጠጥ ውሃ ለማግኘት የሚያደርጉት ሰዓታትን የሚፈጅ ጉዞ የተለመደ ነው። ዘንድሮ ያጋጠመው ድርቅ ደግሞ ችግሩን አባብሶታል። በዚህም በቦቴ የሚሰራጭ ውሃ ብቸኛው አማራጫቸው ሆኗል።
በ4 ቀን ነው አመጣጡ። በ4 ቀን ነው አንድ በርሜል ይቀራል። አንዳንድ ጀሪካን፣ ሁለት ሁለት ጀሪካን ይደርሰናል። እየተጣላን ነው መቼም የምንሰራው የምንቀዳው። ግን ከፍቶ አሁን ይሻለናል ተብሎ ነው ትንሽ ትንሽ ወንዝ እየሄድን መጨመሪያ ሆነናል እንጂ ውሃም አልጠቀመንም።
በክልሉ ምስራቃዊ ዞን አጽቢ ወንበርታ ወረዳም ተመሳሳይ የውሃ ችግር አለ። ያነጋገርናቸው የወረዳው ነዋሪዎች እንደነገሩንም በድርቁ ምክንያት የተባባሰባቸው የመጠጥ ውሃ ችግር ለእንግልት እየዳረጋቸው ነው።
ማይ ብጣዕሚ ሽግር እኒአና።
የመጠጥ ውሃ ችግር በእኛ አካባቢ ከፍተኛ ነው። የውሃ ችግሩ ቀደም ባሉ ዓመታት የነበረ ቢሆንም ዘንድሮ በድርቁ ምክንያት ነው የከፋ የሆነው። ውሃ ለማግኘት ከ2 ሰዓት በላይ እንጓዛለን። የቧንቧ ውሃ ይሰራላችኋል ተብለን የነበረ ቢሆንም እስካሁን አልተሰራልንም። አሁን የምንጠይቀው በአስቸኳይ የመጠጥ ውሃ አማራጭ እንዲቀርብልን ነው።
የክልሉ ውሃ ሀብት ቢሮ ምክትል ኃላፊ ዶክተር አብርሃም አዱኛ እንደሚሉት የመጠጥ ውሃ ችግርን በጊዜያዊነትና በዘለቄታዊ መንገድ ለመፍታት ጥረት እየተደረገ ነው።
ጥያቄ ትክክል ነው። የመጠቀም መብት አለው። እኛም የመስራት ግዴታ አለብን። ግን limit የሚያደርገው ምንድነው? Restriction ኑ የበጀት ነው የሚሆነው። ስለዚህ ከበጀት ጋር ተያይዞ ካልሆነ በስተቀር አጽቢ ላይ እኛም የምንሰራበት ትኩረት ተሰጥቶ የሚሰራበት ቦታ ነው። እዛ ላይ ግን የመጠጥ ችግር አይኖርም አንልም። ብዙ ነው የሚኖረው። የብዙ ጊዜ assignment ስለሚሆን በየጊዜው አሁን ያለበትን ስናየው መስራት እንዳለብን ይታወቃል።
ይህ በእንዲህ እንዳለ በትግራይ ክልል በ196 የገጠር ቀበሌዎች የተከሰተው ድርቅ በሰብል ምርት ላይ ጉዳት በማድረሱም ከ900 ሺህ በላይ ሰዎች አስቸኳይ የምግብ እህል ድጋፍ እየተደረገላቸው ነው።
ለአንድ ቤተሰብ 15 ኪሎ ነው የሚሰጠው፣ 60 ኪሎ አግኝቻለሁ።
ኣብዚ ከባቢ ደርቂ ከቢድ ደርቂ እዩ።
ድርቁም በዘራሁት ሰብል ላይ ከፍተኛ ጉዳት ነው ያደረሰው። 9 ቤተሰብ ስላለኝ በቂ ባይሆንም አንድ ጊዜ የምግብ እህል ተረድቻለሁ።
ሌሎች የድርቁ ተጎጂዎችም የምግብ እህል ድጋፍ እንዲደረግላቸው ጠይቀዋል።
የዘራሁት ጤፍና ስንዴ በድርቁ ምክንያት ምርት ሳይሰጠኝ ነው የቀረው። አሁን እየወቃሁት ያለ ስንዴ ለከብቶች መኖ ለማመቻቸት ስል ነው። የምንበላው ነገር የለንም። ስለዚህ የምግብ እህል ድጋፍ እንፈልጋለን።
የክልሉ ግብርናና ገጠር ልማት ቢሮ ምክትል ኃላፊ አቶ ጀማል ግደይ በበኩላቸው ለአስቸኳይ ድጋፍ ለተለዩት አብዛኛዎቹ ተረጂዎች የምግብ እርዳታው መሰራጨቱን ገልጸው የቀጣይ ድጋፍ በሂደት ላይ ነው ብለዋል።
የጥቅምት ወሩ almost ከፌዴራል መንግስት ከተላከው እርዳታ more than 90% ወደ ህብረተሰቡ የገባበት ሁኔታ ነው ያለው። ወደ 154,639 ኩንታል ነው distribute የተደረገው። የህዳርና የታህሳስ ወር መግባት ከነበረበት 157,843 ኩንታል እስካሁን ድረስ እጃችን ውስጥ የገባው 47,095 ኩንታል ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርሃኑ አለሙ ነኝ ከመቀሌ።
ዜናው በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን። ወደ ዜና አልፋለሁ። የሜዲትራኒያን ባህር ሲያቋርጡ የነበሩ 2000 የሚደርሱ ስደተኞችን ከሞት ማትረፋቸውን የጣሊያን የባህር ጠረፍ ጠባቂዎች አስታወቁ። ስደተኞቹ በ11 ጀልባዎች ተጭነው ከሊቢያ ወደ ጣሊያን ሲያመሩ ነበር ከመስጠም አደጋ የተረፉት ተብሏል። ከመጥፎ የአየር ሁኔታ ጋር ተያይዞ ከቅርብ ጊዜ ወዲህ ወደ ጣሊያን የሚደረገው ህገወጥ የስደተኞች ጉዞ እየቀነሰ እንደመጣ ዘገባው አመልክቷል። በዚህ ዓመት ውስጥ 900 ሺህ የሚደርሱ ስደተኞች ወደ አውሮፓ የተሻገሩ ሲሆን ከነዚህ ውስጥ 140 ሺህ የሚሆኑት ወደ ጣሊያን የገቡ ናቸው ሲል ሬውተርስ በዘገባው አስታውሷል። በአሜሪካ ካሊፎርኒያ ለ14 ሰዎች ሞት ምክንያት የሆነውን ጥቃት የፈጸመው አይኤስ እንደሆነ የሽብር ቡድኑ አስታወቀ። ፕሬዚዳንት ባራክ ኦባማ ድርጊቱ አሜሪካን ዳግም በሽብርተኝነት ላይ ያላቸውን ቁርጠኝነት የሚያጠናክር ይሆናል ብለዋል። አበበ ባዩ ተጨማሪ ዘገባ አጠናክረዋል።
ታሽፊን ማሊክ ዕድሜ 27፣ ባለቤቷ ደግሞ ሰይድ ሪዝዋን ፋሩቅ ዕድሜ 28። እነዚህ ሁለት ግለሰቦች በሀገር አሜሪካ ካሊፎርኒያ ሳን በርናርዲኖ 14 ሰዎች ተገድለው 21 ሰዎች የመቁሰላቸው ምክንያት ናቸው። ይህ ኤፍቢአይ የሽብር ጥቃት ስለመሆኑ ያረጋገጠው ድርጊት በእህቴ መፈጸሙን አላምንም ትላለች የታሽፊን ታናሽ እህት ሳይራ።
I can never imagine my brother or my sister-in-law doing something like this, especially because they were happily married.
ላምን አልችልም፣ ምክንያቱም በትዳራቸውና ባላቸው የ6 ወር ልጅ ደስተኞች ናቸው።
They have a beautiful 6-month-old daughter. I want to say I'm sorry.
ብቻ ግራ ገብቶኛል።
Deeply saddened.
ምን ማለት ይቻላል?
በዕለተ ረቡዕ በሳን በርናርዲኖ የማህበረሰብ ጤና ሰራተኞች የገና ፓርቲ ላይ እነዚህ ሁለት ግለሰቦች የፖሊሶችን ልብስ ለብሰው በመግባት ድርጊቱን ፈጽመዋል። ፔንታጎን እንደገለጸው እነዚህ ሁለት ተጠርጣሪዎች ፖሊስ ወዲያውኑ ገድሏል። ሆኖም በእርግጥ እነዚህ ግለሰቦች የፈጸሙት ድርጊት ከሽብር ቡድኖች ጋር ግንኙነት ይኖረዋል ወይስ አይኖረውም የሚለው እስካሁን አከራካሪ ሆኖ ቆይቷል። አሁን በርካታ የሽብር ጥቃቶችን በመላው ዓለም እየፈጸመ የሚገኘው አይኤስ ግለሰቦቹ ከቡድኑ ጋር ግንኙነት ያላቸው መሆኑን ገልጿል። ሰይድ ሪዝዋን ፋሩቅ ከዚህ በፊት ከአልቃይዳው የሶሪያ ክንፍ አልናስሩ ግንባር አባል ስለመሆኑ፣ ታሽፋን ማሊክም ከወቅቱ የአይኤስ መሪ ጋር ትጻጻፍ እንደነበር መረጃዎች ያመለክታሉ። ታዲያ ይሁን ከሆነ በአሜሪካ ተመሳሳይ ሌሎች የሽብር ጥቃቶች እንዳይፈጸሙ ስጋትን ፈጥሯል። ፕሬዚደንት ባራክ ኦባማ ግን ይህ ዳግም አይከሰትም ይላሉ።
This weekend, our hearts are with the people of San Bernardino, our American community shattered by unspeakable violence.
በዚህ ሳምንት ልባችን ከተጎጂ ሰዎች ጋር ነው። እኛ ጠንካሮች ነን፣ መቋቋም የምንችል ህዝቦች። እናም ዳግም መሰል የሽብር ጥቃት የሚፈጸምብን አይሆንም።
እሳቸው ይህን ይበሉ እንጂ የአሜሪካ የጦር መሳሪያ አያያዝ ሕግ አሁንም ለሌሎች ሽብርተኞች የልብ ልብ ሰጥቶ ተጨማሪ ጥቃት ላለመፈጸሙ ማረጋገጫ የለም ይላሉ። ይህንንም ከዚህ በፊት በትምህርት ቤቶች ይፈጸሙ የነበሩ የጦር መሳሪያዎችን ለአብነት አንስተው ሀሳቡን ያጠነክራሉ። የሆነው ሆኖ የአሜሪካ ኮንግረስ በፕሬዝደንት ኦባማ የስልጣን ዘመን ጠንከር ያለ የጦር መሳሪያ ሕግ አለማጽደቁ እርሳቸውን ብቻ ሳይሆን በርካታ አሜሪካውያንን ያንገበግብ ይዟል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም አምሹ።